ጤና ይስጥልን የተወደዳችሁ የሐናን አዲስ ቤተሰቦች፣ እንዴት ሰነበታችሁ? ሐናን አዲስ ዕለተ ሐሙስ የረፋድ መረጃ ይዘን ቀርበናል። በጥንቅራችን ያዝናቸውን በቅድሚያ እናስታውቃችሁ። በራያ ሰሜን ወሎ የሚደረገው ውጊያ ቀናትን ቢያስቆጥርም ዛሬም ድረስ እንደቀጠለ መሆኑ ታውቀዋል። ህወሓት ወሳኝ የሆኑ ወታደራዊ ስትራቴጂካዊ የሆኑ ቦታዎችን ቢለጠቅም አሁንም ድረስ ከፍተኛ ቁጥር ያለውን ሰው ወደዚሁ ግንባርና ሌሎች ንዑስ ግንባሮች እያጓጓዘ በማሰለፍ ላይ መሆኑ ታውቋል። ጥምር ጦሩ ምሽጎችን እያስለቀቀ ወደፊት ሲገፋ በአንድ ቦታ የተከማቸ የህወሓት ተዋጊዎች የአስክሬን ክምችትም አጋጥሞታል። ሁኔታው አስገራሚም አሰቃቂም አሳዛኝም ነው። ሙሉ መረጃውን ወደ እናንተ እናደርሳለን። ህወሓት ኤርትራ በጀት ድብደባ ፈጸመችብኝ፣ እዩልኝ ስሙልኝ እያለ ነው። ተደበደበች በተባለችው አዲአሮ ከተማ ጉዳይ ራሱ ህወሓት የፈጸመው ሊሆንም ይችላል። ጠርጥሮ ያሉትም ሰዎች አካተን ግራና ቀኝ የተሰማውን መረጃ ይዘናል። የመንግስታቱ ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ስብሰባ ሊቀመጥ ነው። ኢትዮጵያንም ጋብዟል። በዚህ ስብሰባ ላይ ሪፖርት እንዲያቀርብ የተጋበዙም እንግዶች አሉ። እነማን ናቸው? ስብሰባውስ በምን በምን መልኩ ነው የሚካሄደው? በኢትዮጵያ ላይ ሊያመጣ የሚችለው ተጽዕኖስ ምንድን ነው? ሙሉ መረጃውን ከጥንቅራችን ያገኙታል። ባህር ዳር ብጥብጥ ለማስነሳት የተጠነሰሰው ከሸፈ። የባህር ዳር ወጣት ዘመነ ካሴ ወደ ታሰረበት እስር ቤት እንዲሄድ ሲደወል ነበር ተብሏል። ምን ተሞከረ? ምንስ ሆነ? ከታማኝ ምንጭ የተሰማ መረጃ አለን። ጋምቤላ ከ50 በላይ ሰዎች መገደላቸውን ኢሰመኮ ሪፖርት አውጥተዋል። ዘግናኙን ድርጊት ከሪፖርቱ ያደምጡታል። በተያዘ ለሸኔ የሎጂስቲክ አቀባይ ናቸው የተባሉ 1000 ሰዎች መታሰራቸው ተነግሯል። መረጃውን እናደርሳችኋለን። ትግራይ በአዲስ መልኩ በበርካታ የውስጥ ተፈናቃዮች ተጥለቀለቀች። ከሰሜን ትግራይ አካባቢ ባገረሸ ጦርነት በርካቶች እየሸሹ ነው ተብለዋል። ሙሉን እናሰማለን። የኑሮ ወጪ ሊባባስ ነው። ቤንዚንና ነጭ ናፍጣ የዋጋ ጭማሪ ተደርጓል። ከዛሬ ጀምሮ ተግባራዊ ይደረጋል። በዛሬው ጥንቅራችን ከውጭ መረጃ ማክለናል። ፈረንሳይ ከዩክሬን ወደ ኢትዮጵያ የሚላክ ስንዴ ወጪ ይሸፍናለሁ ማለቷን፣ ዜሌንስኪ ለሶማሊያና ኢትዮጵያ 50 ሺህ ቶን ስንዴ በነጻ ሊሰጡ መወሰናቸውን፣ እንዲሁም ዩክሬን በዶንባስ የህዝብ ውሳኔ ውጤት እጅግ መደንገጧንና የረባ ወታደራዊ እርዳታ ይደረግልኝ ስትል ምዕራቡን ዓለም እየጠየቀች መሆኑን እንመለከታለን። እንደተለመደው ቆይታችሁ ከሐናን አዲስ ጋር እንዲሆን በአክብሮት እየጠየቅን ወደ መረጃው እናልፋለን። በራያ ግንባር አስደንጋጭ ክስተት ታይቷል። በርካታ የተከማቸ አስክሬን ተገኘም። በራያ አንድ ቦታ ላይ የተከማቸ በርካታ አስክሬን ተገኝቷል። በአሁኑ ሰዓት በራያ ግንባር ውጊያ ከተራራማ ቦታዎች ተገፍቶ ወደ ሜዳ ወርዷል። ትላንት በራያ ግንባር በርካታ የህወሓት አስክሬን በአንድ ቦታ ተከማችቶ ተገኝቷል። አስክሬኑ ከተለያዩ የውጊያ ግንባሮች የተሰበሰበ ሊሆን እንደሚችል ተነግሯል። በውጊያ ያለቀ የትግራይ ወጣት አስክሬኑ ጭምር አንድ ቦታ ላይ ተሰብስበው የተጣለ ነው። የህወሓት ኃይሎች ከዚህ ቀደም የተዋጊዎቻቸውን አስክሬን ጥለው አይሸሹም ነበረ። በመኪና ጭኖ ወደ ትግራይ መልሱት እንደነበረ ይታወቃል። አሁን ግን በራያ በተለያዩ አካባቢዎች በርካታ አስክሬን አንድ ቦታ ላይ እያከማቹ ጥለውት እንደሄዱ ተነግሯል። በራያ ግንባር እያለቀ ያለው ተዋጊ እጅግ ብዙ ነው ሆኗል። በተለይም የምስራቅ አማራ ፋኖች ጭምር ከፍተኛ መስዋዕትነት በከፈሉበት በበለጎ ግንባር በርካታ አስክሬን አንድ ቦታ ተከማችቶ ተገኝቷል። አሁንም ውጊያው እንደቀጠለ ነው። ህወሓት የለቀቃቸውን ምሽጎች መልሶ ለመያዝ አሁንም በርካታ የትግራይ ወጣቶችን እያሰለፈ ነው። የምስራቅ አማራ ፋኖ ከመከላከያና ከልዩ ኃይል ጋር በመናበብ በየቦታው ተቆርጠው የሚገኙትን የህወሓት ተዋጊዎች እያጸዳ እንደሚገኝ ተነግሯል። በራያ በኩል አራዶም በለጎ ተቆርጦ የቀሩትን የህወሓት ተዋጊዎች ለማጽዳት የምስራቅ አማራ ፋኖች አሰሳ እያደረጉ ይገኛሉ። የምስራቅ አማራ ፋኖች በዚህ ግንባር በብዙ የሚቆጠሩ የህወሓት ተዋጊዎች ላይ እርምጃ እንደወሰዱ ተነግሯል። ህወሓት አሁንም የለቀቃቸውን ቦታዎች መልሶ በእጁ ለማስገባት ከአድርቃይና ከሰቆጣ መኪናዎችን ጭምር ልኮ ኃይል ለመጨመር መወሰኑን የሚያመለክቱ መረጃዎች ወጥተዋል። በግዳን በኩል የተኩለሽን ምሽግ መልሶ ለመያዝም የህወሓት ኃይል ድጋሜ እየተደራጀ ነው ተብሏል። የህወሓት ኃይሎች ከፍተኛ ኪሳራ እየደረሰባቸው ቢሆንም የተኩለሽን ምሽግ መልሶ ለመያዝ እየተዘጋጁ እንደሆነ ተነግሯል። በአሁኑ ሰዓትም ኃይሉን ወደ ግዳን ተኩለሽ እያስጠጋ ይገኛል። ህወሓት ታጣቂዎችን የሚያመጣ በጨለማ ነው የተባለ ሲሆን ምክንያቱ ደግሞ ከድሮን ጥቃት ለመዳን ነው። ድሮን በጉራ ወርቄ አካባቢ በህወሓት ኃይሎች ላይ ከፍተኛ ጉዳት እያደረሰ ይገኛል። ይህ በእንዲህ እንዳለ ኦነግ ሸኔ በወለጋ አሁንም የአማራ ተወላጆችን እየጨፈጨፈ ነው። በወለጋ የተገደሉት ንጹሐን ቁጥራቸው ከተነገረው ሊልቅ ይችላል ተብሏል። በርካታ የአማራ ተወላጆች በሽብር ቡድኑ ሰለባ እየሆኑ ነው። በተለይም ኔትወርክ ዝግ መሆኑ ችግሩን አባብሶታል ተብሏል።
በሌላ መረጃም ህወሓት በኤርትራ አየር ኃይል ተደበደብኳልም። ህወሓት በትግራይ አዲ ዳዕሮ በተባለች አነስተኛ የገጠር ከተማ የኤርትራ ጀት ድብደባ መካሄዱን አስታወቀ። እንደ ትግራይ ቴሌቪዥን መረጃ ከሆነ ድብደባው የተካሄደው በዕለተ መስቀል መስከረም 15 ቀን 2015 ዓመተ ምህረት ነው። በዚህ ድብደባ ሰላማዊ ሲቪል ሰዎች የድብደባው ሰለባ ሆነዋል ተብሏል። የሟቾች ወይም የተጎዱ ሰዎች ቁጥር በትክክል አልታወቀም። በዚህ ድብደባ ዙሪያ ኤርትራ ስሟ ይነሳ እንጂ እስካሁን ድረስ በክሱ ዙሪያ ያለችው ነገር የለም። በትግራይ ቴሌቪዥን የተለቀቀ የቪዲዮ ምስል የሚያሳየው በዚሁ ጀት ድብደባስ ቤቶች ሙሉ በሙሉ መውደማቸው ነው። በዚህ ዙሪያ የህወሓት አክቲቪስቶች ዓለም በኤርትራ ጉዳይ አንድ ሊለን ይገባል እያሉ ይገኛሉ። መረጃ መለቀቁን ተከትሎ እስካሁን ባለው ሁኔታ ድርጊቱን ያወገዘ ወይም በይፋ የኮነነ መንግስት ወይም አካል ያልታየም። አንዳንድ አስተያየት ሰጪዎች ህወሓትን በመረጃው ማመን አይገባም፣ የጀት ድብደባ ደረሰ ተብሎ የተሰራጨው መረጃ ትክክለኛነት መረጋገጥ አለበት፣ ህወሓት በራሱ ከባድ መሳሪያዎች በህዝቡ ላይ ድብደባን ፈጽሞ በኢትዮጵያና በኤርትራ መንግስታት ላይ ክስ ሊያሰማ ይችላል፣ ተቀጣጣይ ፈንጂዎችን ሊጠቀም ይችላል። ከዚህ ያለፈ ሲልም የቆዩ ቪዲዮዎችን ለዚሁ የራሱ ፕሮፓጋንዳ ዓላማ ሊውሉ ይችላሉ በማለት ጥርጣሬያቸውን እያስቀመጡ ያሉ አሉ። ምክንያቱ ደግሞ ጥቃቱን በአሳሳቢነት በመውሰድ ዓለም አቀፉ ማህበረሰብ በትግራይ ላይ ከበረራ ነጻ ቀጠናን ወይም no fly zone እንዲከልል ለማድረግ በማሰብ ነው በማለት ሀሳባቸውን የሰጡ አስተያየት ሰጪዎችም አሉ። በሌላ መረጃም የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ስብሰባ ሊቀመጥ ነው። ከኢትዮጵያ ወቅታዊ ሁኔታ ጋር በተያያዘ የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ሊቀመጥ መሆኑን አስታወቀ። ይህን ተከትሎ በኢትዮጵያ ጉዳይ ሪፖርቶች የሚሰሙ መሆኑን የተባበሩት መንግስታት በለቀቀው መረጃ አመልክቷል። ሪፖርት እንዲያቀርቡም ግብዣ የቀረበላቸው ሁለት ኃላፊዎች ናቸው። የመንግስታቱ ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሃና ሰራዋቴት አንዷ ሪፖርት አቅራቢ ሲሆኑም ሌላኛው ሪፖርት አቅራቢ ደግሞ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ናቸው። ስብሰባው የተጠራው በወቅቱ የመስከረም ወር የምክር ቤቱ ፕሬዝዳንት ፈረንሳይ አማካኝነት ነው ተብሏል። በምክር ቤቱ ድምፅን በድምፅ የመሻር ስልጣን ያላቸው ቻይናና ሩሲያ የኢትዮጵያን ብሔራዊ ጥቅም በማስጠበቅ ረገድ ጽኑ አቋም ያላቸው በመሆኑ የሚካሄደው ውይይት መደበኛ ነው ተብሏል። በዚህም ሪፖርት ከማድመጥ ባለፈ ውይይቱ interactive dialogue ተብሎ የሚጠራ የምክክር ይዘት ያለው ወይም መደበኛ ያልሆነም መስተጋባራዊ ውይይት መሆኑ ታውቋል። ቀደም ብለን እንደጠቆምነው የመንግስታቱ ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሃና ሰራዋቴት ማብራሪያ ይሰጣሉ ተብሎ ይጠበቃል። የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ አጭር መግለጫ እንዲሰጡ ተጋብዟል። ኢትዮጵያም በውይይቱ ላይ እንድትገኝ የተጋበዘች መሆኑን የጸጥታው ምክር ቤት መረጃ አመልክቷል። የምክር ቤቱ ስብሰባ መደበኛ ያልሆነና የምክክር ይዘት ያለው በመሆኑም በውሳኔ ወይም በ resolution የማይደገፍ በመሆኑም ተጽዕኖ አልባ መሆኑ ታውቋል። በሌላ መረጃም በባህር ዳር ብጥብጥ ለማስነሳት የተጠነሰሰ ከሸፈ። የባህር ዳር ወጣት ዘመነ ካሴ ወደ ታሰረበት እስር ቤት እንዲሄድ ሲደወል ነበር ተባለ። ትላንትና ከሰዓት ስሙን ለጊዜው መጥቀስ አስፈላጊ ያልሆነ ግለሰብ ለባህር ዳር ከተማ ወጣቶች ስልክ እየደወለ አርበኛ ዘመነ ካሴን ከባህር ዳር ማረሚያ ቤት አፍኖ ወደ ፌዴራል ለመውሰድ ቀይ ቦኔት ኮማንዶ ባህር ዳር ማረሚያ ቤት ከቦታል። የባህር ዳር ወጣት ወደ ሰባት አሚት አሁኑኑ መትመም አለብህን ሲል ጥሪ ያደርግ እንደነበርም አንድ ታማኝ ምንጭ ገልጿል። በዚህም ጥሪ በርካታ ሰዎች ተረብሸው እንዳመሹ የተሰማ ሲሆን ለመረጃ ምንጩም የተባለው ግለሰብ ስልክ ደውሎ ተመሳሳይ መልእክት ማስተላለፉን ምስክሩ ገልጿል። አርበኛ ዘመነ ካሴ መታሰሩን ተከትሎ ባህር ዳር ላይ ተቃውሞ በተደጋጋሚ የተጠራ ሲሆን የታሰበውን ያህል ሊሆን አለመቻሉ ታይቷል። ታዲያ መታሰሩን ተከትሎ የታሰበው ነውጥ አለመታየቱ ያሳሰበው አካል ወደ ፌዴራል ሊወሰድ ነው የሚል ሌላ ቀስቃሽ አጀንዳ አስነስቶ ነውጥ እንዲመጣ ለማድረግ ተሞክሯል። ታዲያ ምስክሩ ዓላማው ምንድነው? በባህር ዳር ከተማ ላይ ቀውስ እንዲፈጠር ማድረግ ነው ወይስ ግርግር እንዲፈጠር በማድረግ ዘመነ እንዲጎዳ ወይም ደግሞ ወደ አዲስ አበባ እንዲወሰድ ማድረጉ ነው ሲል ጥያቄ አስቀምጧል። ምስክሩ አክሎ ወንድማችን ዘመነ ካሴ ጉዳይ መዘናጋት ባይኖርብንም በሌለ ነገር ላይ ያልተጣራ መረጃ በማሰራጨት ላይ የተሰማራችሁ ነው አንዳንድ ወንድሞቻችን አደብ እንድትገዙ በትህትና ጠይቃለሁ ሲል ትላንት ባህር ዳር ላይ ሲቀሰቅስ የዋለውን አጋልጧል። በሌላ መረጃም ጋምቤላ ከ50 በላይ ሰዎች ተገድለዋል። በጋምቤላ ከተማ ሰኔ 7 2014 ዓመተ ምህረት በክልሉ የጸጥታ ኃይሎች በኦሮሞ ነጻነት ሰራዊትና በጋምቤላ ነጻነት ግንባር የተደረገውን ውጊያ ተከትሎ ቢያንስ 50 ሰላማዊ ሰዎች በጸጥታ ኃይሎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። ኮሚሽኑ ይፋ ባደረገው 13 ገጽ ሪፖርት ከሰኔ 7 እስከ 9 ቀን 2014 ዓ.ም በሰላማዊ ሰዎች ላይ ከህግ ውጭ ግድያ፣ የአካል ጉዳትና የንብረት ዘረፋ በመንግስት የጸጥታ ኃይሎች በታጣቂ ኃይሎች መፈጸሙን አመልክቷል። እነዚህን አካላት ይፋ ያደረገ ኢሰመኮ የጋምቤላ ክልል ልዩ ኃይል ፖሊስ፣ የኦሮሞ ነጻነት ሰራዊት፣ የጋምቤላ ነጻነት ግንባር ሚኒሻዎችና ተባባሪ ወጣቶች ድርጊቱን በመፈጸም በመምራትና በማስፈጸም ተሳትፈዋል ብሏል። በ3ቱ ቀናት ውስጥ የክልሉ የጸጥታ ኃይሎች ሴቶችና የአእምሮ ህሙማንን ጨምሮ ቢያንስ 50 ሰላማዊ ሰዎችን በተናጠልና በጅምላ ከፍርድ ውጭ መግደላቸውን ኮሚሽኑ አረጋግጧል። ታጣቂዎቹ ከተማውን ለቀው ከወጡና ከተማው በመንግስት የጸጥታ ኃይሎች ቁጥጥር ከገባም በኋላ ግድያዎቹ የተፈጸሙ ሲሆን ለዚህ የክልሉ የጸጥታ ኃይሎች ተጠያቂ መሆናቸው ሰፍሯል።